ፍቅር በዓይኑ ጥቅሻ በጠራችው ጊዜ መንገዶቹ ምንም ያህል አስቸጋሪ ቢሆንም ተከተሉት። ክንፎቹ ሲያቅፋችሁም ተሸጎጡበት። በላባዎቹ መሃል የተደበቁ ሰይፎቹ ቢያቆስሏችሁም ወደ ኋላ አታፈግፍጉ ይለናል ካሊል ጅብራን። መንገደኛ በተሰኘው የጂጂ ሙዚቃ ውስጥ ፍቅር በዓይኑ ጥቅሻ ጠርቷት መንገድ የጀመረች ገጸ ሰብ አለች። ግን መመለስ ፈልጋለች። በፍቅር ክንፎችም ታቅፋ ነበር። ዳሩ መሸጎጡን ለመተው ፈልጋለች። ምክንያቱም ሰይፎቹን መቋቋም አልቻለችም። መፈለጓ ብቻውን ግን ውጤት አላመጣላትም። መውደዷን ለማቆም ብትጥርም ልቧ አሻፈረኝ ብሏል። ብትነግረውም ብትመክረውም ለማዳመጥ ፈቃደኛ አይደለም። ልቧ ክዷታል። ከሷ ተነጥሎ የፍቅር ጉያ ስር ተሸሽጓል። የፍቅር ጉያ ውስጥ ያለው ሰይፍ ልቧን ቢያቆስለውም ወደ እሷ መሻት ሊያፈገፍግ አልወደደም። ፍቅሬ ሆይ እኔ አንተን መውደዴ እንዴት ብዬ ልተው? ኦ ልቤ አልሰማኝ አለ ብነግረው ብነግረው፣ ልቤ አልሰማኝ አለ ብመክረው ትላለች። ስለዚህ ግራ ገብቷታል። ፍቅሯ መልስ ይኖረው ይሆናል ብላ አስባ ነው መሰል ፍቅሬ ሆይ ብላ ጠርታው እኔ አንተን መውደዴን እንዴት ብዬ ልተው ስትል ትጠይቀዋለች። የፍቅር ሰይፍ እሷንና ልቧን ለያይቷቸዋል። በአፏ ለልቧ ጆሮ ምክር ቢጤ ብትለግሰውም አይሰማትም፣ ሸፍቷል። ከላይ በቀረበው ስንኞች ላይ ደጊመ ቃል ይስተዋላል። ተመሳሳይ ቃል በአንድ ስንኞች ውስጥ ጎን ለጎን ወይም በሌሎች ቃሎች መካከል ጣልቃ የሚገባ ግጥማዊ ብልሃት ደጊመ ቃል ይሰኛል። ብልሃቱ ልዩ ልዩ ፋይዳዎች አሉት። ዜማን ለማስረጽ፣ ለጉዳዩ አጽንኦት ለመስጠት እንዲሁም ቀጣይ ሂደትን ለማሳየት ገጣሚያኑ ደጊመ ቃል ይጠቀማሉ። ኦ ልቤ አልሰማኝ አለ ብነግረው ብነግረው በሚለው የጂጂ ስንኝ ላይ ብነግረው የሚለው ቃል ተደጋግሟል። በዚህም ምን ያህል ለልቧ ደጋግማ ነገሩን ማስረዳቷን ለመግለጽ የሰጠችው አጽንኦት ሆኖ እናገኘዋለን። በተጨማሪም የቀለም ምጣኔውን አቻ ለማድረግ ተገልግላበታለች። ይሻለው ነበረ መውደድ ከተራራ ጥሎ ከማይሄደው ከማይሸሸው ጋራ። ተራራው ሰው ሆኖ ከንፈሬን ባይስመው፣ ተራራው ሰው ሆኖ ጡቴን ባይዳብሰው፣ ተራራው ሰው ሆኖ አይን አይኑን ባላይ፣ ፀሐይ ሞቃለው ወጥቼ ከላይ ትላለች እጅጋየሁ ሽባባው። በዚህ የፍቅር ጉዞ ውስጥ በላባዎቹ መሃል የተደበቁ ሰይፎቹ በዋናነት ፍቅረኛዋ መንገደኛ መሆኑ እና ተያያዥ ጉዳዮች ናቸው። ሰይፉ ሁለት ቦታ ነው የሚያደርጋት። አንዱ ራሷ ጋር ሲቀር፣ ሌላኛው ልቧ ደግሞ መንገደኛው ጋር። የዚህ ሰይፍ ሰቆቃው ምን ያህል ከባድ እንደሆነ የምናየው የመንገደኛውን ፍቅር ከተራራው ጋር ስታነጻጽረው ነው። ከንፈር አልባው፣ እጀለሹ፣ ዓይን የማያውቀው ግዑዙ ተራራ ለልቤ ይሻለው ነበር ስትል ምን ያህል እንደተሰየፈች ይገለጥልናል። ከንፈር ይኑረኝ አይኑረኝ ግድ የማይሰጠው፣ የሴትነቴ ትዕምርት ለመዳሰስ የማይቻለው፣ ስልካኬም ሆነ ፉንጋጌን የማያውቅ፣ ስሜት የሌለው ስሜቴንም የማይረዳልኝ ተራራ ይሻለኛል ስትል ምን ያህል በመንገደኛው ከባድ ቁስል እንደተሰቃየች እንረዳለን። ምን ያህል የናፍቆት ቁር ሰርስሮ ውስጧ እንደዘለቀ የምናየው የመንገደኛውን ፍቅር በተራራው አናት ላይ ባለው የፀሐይ ሙቀት ለመለወጥ ተመኝታ ስናገኛት ነው። መቼም በቤት ውስጥ ቀርቅበን ያስቀመጥነው ተክል የሚያዘነብለው የፀሐይ ብርሃን ወዳለበት ነው። የልቧን የፍቅር አቅጣጫ በተራራው ለመለወጥ የተመኘችው መንገደኛውን ጠልታው አይደለም።
የመንገደኛው ፍቅር ሰቆቃ ለማሳየት እንጂ። የሰቆቃውን ግዙፍነት በሁለት ስንኝ ትሸብበዋለች። የሽምብራ ቆሎ እንዴት ጣፋጭ ነው፣ ቆንጥሬ በልቼ ምኑን ልዋጠው። ውሻን ለመግደል የፈለገ ሰው ቀንድ ቀቅሎ ለውሻው ይሰጠዋል። ለስላሳ ስለሚሆን ውሻው ይመገበዋል። ከቀናት በኋላ ሲደርቅ ቀንዱ ሆዱን ቀዶ ይገድለዋል። በመንገደኛ ሙዚቃ ላይ ያለችው የጂጂ ሴት ይሄን ታውቃለች፣ ግን ማወቋ ምንም አልፈየደላትም። ፍቅሬ ሆይ እኔ አንተን መውደዴ እንዴት ብዬ ልተው፣ ኦ ልቤ ያልሰማኝ አለ ብነግረው ብነግረው ስትል እናደምጣታለን። እናም ትመክረዋለች። የሳይረን አደገኛነት ቢገባትም ቅሉ ልቧ ምክሯን አሻፈረኝ ይላል። ልቧ ተሸንፎ እሷም እንድትሸነፍ ያደርጋታል። ከኻሊል ጅብራን ግጥም ከማር ከንፈር ወይም ከሚደማው ቁስል ነው የሚወጣው ይላል። በጂጂ የዘፈን ግጥሞች ውስጥ የማር ከንፈር እንዳለ ሁሉ የሚደማው ቁስልን የሚያሳዩ ደንበኛ ስንኞችም ታጭቀውበታል። ከዚህ በታች የቀረቡት ዘለግ ያሉ የጂጂ የዘፈን ግጥሞች በውስጣቸው አይሆኔ ፍቅርን ያንጸባርቃሉ።
ጎዳናው መንገዱ አሸሽቶኛል ስል አርቆ ወስዶኛል። ደሞ አዙሮ አዙሮ ካንተ ያመጣኛል። ተው ልቤ ተው ልቤ ተው ልቤ ተመከር፣ ከሚበጅህ ወዳጅ ከሚሻልህ እደር
ስትል እንሰማታለን። ልቧ ተስፋ ይቆርጣል ብላ አሰበች። ፍቅር በአይኑ ጥቅሻ በጠራት ጊዜ የተከተለችውን መንገድ ገታች። ከታቀፈችበት ክንፍም አፈተለከች። ጎዳና ቀየረች። ድጋሚ የአይኑን ጥቀሻ ልታይበት በማትችለው ሰርጥ ነጎደች። ልቧን ይዛ ከልቧ ናፍቆት ርቄያለሁ ብላ ደመደመች። ግን ልቧ ሰርቶላታል። መንገዷን አዙሮ አዙሮ ወደ መንገዱ አምጥቷታል። መንገዱ ምንም ያህል አስቸጋሪ ቢሆንም ልቧ ለመከተል አላመነታም። ሄዶ በክንፎቹ ተሸጎጠ። በላባዎቹ መሃል የተደበቁ ሰይፎቹ ቢያቆስሉትም ወደ ኋላ ማፈግፈጉን ትቷል። ይሰማ እንደሆን ብላ ተው ልቤ ተመከር ስትል ትማጸነዋለች። ከሚበጅ ወዳጅ ከሚሻልህ እደር በማለት ምክር ትለግሰዋለች።